Lord, lay not this sin to their charge.
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
የዛሬው የጽናት ዝግጅታችን የመስቀል ጥሪና የመስቀል ሕይወት በሚል ርዕሰ ጉዳይ ላይ ስለ መስቀል ልንወያይ ቀርበናል። በዚህ ርዕሰ ጉዳይ ላይ የመጽሐፍ ቅዱስን አስተምህሮ እንዲሁም የአገልግሎት ልምዳቸውንና የሕይወት ተሞክሯቸውን በማጣቀስ ማብራሪያ ሊሰጡን ቄስ ኃይለ አማኑኤል ዱባለ አብረውን አሉ። ቄስ ኃይለ አማኑኤል በክርስቲያን ቤተሰብ ውስጥ አድገው ጌታን የሚያገለግሉ አገልጋይ ናቸው። በወጣትነት ጊዜያቸው እግዚአብሔርንና ቅዱሳንን በማገልገል ረጅም ዕድሜ አስቆጥረዋል። በአሁኑ ወቅት በአዲስ አበባ መካነ ኢየሱስ ቤተ ክርስቲያን ቄስ ሆነው በማገልገል ላይ ይገኛሉ። ከእርሳቸው ጋር የጽናት ዝግጅት ክፍል ያደረገውን ቆይታ እንድትከታተሉ እየጋበዝን የመጀመሪያውን ክፍል እነሆ ብለናል።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ኃይለ አማኑኤል ዱባላ ይባላለሁ። የዚህ ቤተ ክርስቲያን ቄስ ነኝ። ሌሎች ሁለት ወንድሞች ቄሶች አሉን። ከእነርሱ ጋር አንድ ላይ ሆነን እናገለግላለን። አንድ መሪ ቄሳችን አሉ። ሁለት እኔና ሌላ ወንድሜ በሁለት ዘርፍ መንፈሳዊ ዘርፍን በሁለት ዘርፍ ተከፍሎ እናገለግላለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አዲስ አበባ ማህበረ ምዕመናን አዲስ አበባ መካነ ኢየሱስ ነው ተብላ የምትጠራው። እቺ ያለንባት የመጀመሪያ ቤተ ክርስቲያን ነች በኢትዮጵያ እና እናት ቤተ ክርስቲያንም ተብላ ትታወቃለች። አዲስ አበባ መካነ ኢየሱስ። እንግዲህ በእርግጥ ብዙ ነገር recorded የሆነ አይደለም፣ የተመዘገበ ባይሆንም በክርስቲያን ቤተሰብ ነው ተወልጄ ያደግኩኝ። አባቴ የቤተ ክርስቲያን ሽማግሌዎች መሪም ነው። በተለያዩ ዘርፎች እስከ ሰበካ ድረስ ያገለግላል። በዛ መሀል ነው ተወልጄ ያደግኩኝና ከቤተሰብ ነው ጌታን ያገኘውኝ። ግን ወደ አስራዎቹ ቤት በደንብ ገባኝ። በመንፈስ ቅዱስ ኃይል በደንብ ተረድቼ የራሴ እምነት ሆኖ እንጂ የወላጆቼ የውርስ እምነት አይደለም። ስለዚህ በእንደዚህ አይነት ሁኔታ ጌታን አገኘውኝ። ከዛ በተለያዩ Sunday school ታዳጊ ወጣቶችም ውስጥ እያገለገልኩ ነበር ያደግኩኝና ገብቶኝ ስከተል ነበርኩኝ። ያው በደርግ ዘመን ነው ያደግነው ወጣቶችም የነበርንና በዛ ወቅት በተለይ እግዚአብሔር ይመስገን ማለት ራሱ ከባድ ነበርና በዚህ ምክንያት ያስቸግሩን ነበር። ቀበሌ አካባቢ ማሌ እያሉ ማርክሲዝም ሌኒኒዝም ጥናት ተብሎ ልክ እንደ ቤተ ክርስቲያን ይጠሩናል እና በዛ ላይ የማይለወጡ ልጆች ተብለን ክትትል ይደረግብን ነበር እና በዚህ ሁኔታ ትዝ ይለኛል የ high school ተማሪ በነበርኩ ጊዜ አንዲት ልጅ እግዚአብሔር በሕይወቷ ተአምራት አደረገና ወደ ሶስት ቀበሌ ልጆች ገበሬ ማህበር ተሰበሰብንና እዛ ቤት ሳለን ከወረዳ መሬት ይዞታ ካድሬዎች ተሰብስበው ዙሪያችን ከበው ነበር። እሷ ምስክርነት እየተናገረች እኛም እያመለክን በኋላ ከዛ ውስጥ እኔን ከአንድ ቀበሌ ወደ 20 አካባቢ 19 18 ከሄድን ውስጥ እኔን ብቻ መልምለውኝ ከዛኛው ቀበሌ አንዲት ሴት ልጅና ስድስት ወንዶች መልምለው ስምንት ልጆችን ወደ ወረዳ እስር ቤት ላኩን።
እና እዛ ላይ ያየነው ፍዳ ቀላል አልነበረም። በእርግጥ ረዥም ጊዜ አይደለም የታሰርነው። ከሌሊቱ 9 ሰዓት አውጥተውን አንድ መደበኛ ወታደር አለ ጡረታ የወጣ፣ በሱ አማካይነት ጤዛ ላይ ሲያንከባልሉን፣ ጭቃ ላይ ሲያንከባልሉን፣ እንደ ዶሮ ወገባችንን ይዘን ዳገት ላይ ያዘልሉን ነበር። ከዛ 9 ሰዓት አካባቢ ሌሊት ያወጡን እንደዚህ ሲያሰቃዩን ቆይተው ንጋት ላይ ወደ ፀሐይ ጨረር ሲወጣ ስንመለስ የአንዳንዶች ሰውነት መታጠፍ አልቻለም። ምናልባት ከዛ ከስምንታችን ውስጥ የአንድ ሁለት ልጆች ነበርን። እንዲሁ ስፖርት ላይ ትንሽ ስለምንንቀሳቀስ የኛ ነው የታጠፈና ልክ እንደ በሆነ ነገር እንደተቆረጠ አይነት ነበር ሰውነታችን የሆነና በዚህ ሁኔታ እነዛ ቀላል ጊዜ አልነበሩም። ሌላ ጊዜም በዚህ ምክንያት ሩቅ በረሃ አካባቢ መሰረተ ትምህርት ነበር የምናስተምረውና ላኩን። እዛ ደግሞ ክርስቲያኖች ነበሩ። እንደውም የቃለ ሕይወት ቤተክርስቲያን ነበርና ገብተን አንድ ነገር እንዳትናገሩ፣ ከዚህ እምነት ተወገዱ ተብለን የማስፈራራታቸውና የትዕቢታቸው ብዛት ካድሬዎች፣ አዋቂዎች መሳሪያ ይዘው ዙሪያችንን ቢሮ ላይ ቁጭ ብለው ወረዳ አስተዳዳሪ ያስፈራራን ነበር። ግን አልፈራንም። በወቅቱ በስሜ ምክንያት መከራና ስደት ሲደርስባችሁ አትጨነቁ ያላቄ ጌታ በጣም ልዩ የሆነ ቃል ይሰጠን ነበር። ልጆች ነበርን። እንደውም በኋላ በጉልበት እየተቆጣ ነበር ሊያሳምነን ይሞክር ነበርና በእንደዛ ሁኔታ አሳልፈን እንደገና ወደዛ ላኩን። አሁን ወዳልኩኝ እዛ ጋር ደግሞ እንዳትናገሩ ብለው አስጠንቅቀው ነበር። ግን ከቃለ ሕይወት ቤተክርስቲያን ጋር ተቀላቀልንና መዝሙር ደብተር ስናሰፋ ልጆችን ስናሰለጥን ቆየን። ምንም አልሆንም፣ በሰላም ጨረስን። እንግዲህ ዘመኑ በእርግጥ ከባድ ነበር። በእውነት ዜጋ ሆነን እንደ ዜጋ አንቆጠርም ነበር። ምንም እንደማናቅ idealist ይሉናል። በቃ ሀሳባውያን ስለሚሉን ንቀት ነበር። በእንደዛ ሁኔታ በእርግጥ አጋጥሞኛል እና የተለያዩ በሌላ ተቃራኒ እምነት ኢየሱስ የእግዚአብሔር ልጅ አይደለም በሚሉ አካባቢ ነበርን። ይከታተሉን ነበር፣ ይንቁን ነበር። በእንደዛ አይነት መከራ ውስጥ እያለፍን በዛ ወቅት ትምህርቴንም ጨርሼ ስራ ላይ ነበርኩ። በስራ አካባቢም በ evaluation በተለያዩ ነገሮች ተጽዕኖ ነበር። ግን በጣም የሚገርመው ያ ዘመን የዛ ዘመን እምነት ወይም ሞት ወይም ሕይወት ክርስትና የሚል አይነት ነገር ነው። ቆርጠን ነው፣ ምንም አይነት ማመቻመች አልነበረንም እና እግዚአብሔር ጸጋ ያበዛልን ነበር። እንደውም አንድ ቦታ ላይ ምእመናንን home to home ወይም ቤት ለቤት ይሰበስብ ነበርና እነርሱ የሚመጡበትን ቀን መንፈስ ቅዱስ ይነግረኝ ነበር። ሲመጡ ባዶ ሆኖ ሌላ ጋር ሆኖ ነው የሚያገኙና በእንደዚህ አይነት ሁኔታ የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በጣም ረድቶን አሳልፈናል። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ለዘላለም ያው ስለሆነ ያውነቱን የማይለወጥ መሆኑን በእንደዛ አይነት ሕይወት ውስጥ በእውነት ተለማምደን ነበር። መስቀል ስንል መስቀል literal ትርጉሙ ወይም ጥሬ ትርጉሙ በምንወስድበት ጊዜ ያው ሰው የሚሰቀልበት ነው። Theologically ከ Phoenician የተባሉ society ወይም ህብረተሰብ በነበረ ጊዜ ነው፣ ከዛ ነው የመጣና ጥሬ ትርጉሙን ስናይ ማለቴ ነው። መንፈሳዊ ትርጉም ከመምጣታችን በፊት መስቀል ሰዎች አመፀኛ ወይም ወንጀል ሰርተዋል ተብሎ የሚሰቀሉበት ነው። ወደ አራት አይነት መስቀሎች አሉ። አራቱ ውስጥ አንደኛው የዚህ አይነት ነው ቅርጹ፣ T ቅርጽ። ይሄ ታርሙዝ ምናምን የሚል የጣዖት አምልኮ ጋር የተያያዘ ነው። ሌላው ደግሞ የማብዛት ምልክት ያለው ነው። ሌላው ደግሞ ቀጥ ያለ ነው። ሌላው አሁን እኛ የምንከተለው ወይም ለእኛ ምልክት የሚሆነው ትክክለኛ መስቀል ምልክት ያለው ነው። አራት አይነት አለ። ስለዚህ አመፀኛ ሰው የሚሰቀልበት ነው። መስቀል ላይ እንዲሰቀል የተፈረደበት ሰው ቀደም ብሎ ከባድ ግርፋት ይገረፋል። ሁለተኛ እንደገና የሆነ የሚያደነዝዝ ነገር ያጠጡታል። ሶስተኛ ይቸነከራል። Tortured ማነው ይቸነከራል በሚስማር።
ከዛ ደግሞ ጥፋቱ ወንጀሉ ከራስጌው በጽሁፍ ተጽፎ ይቀመጣል። ሌላ ወታደሮች ልብሱን ይከፋፈላሉ እና በእንደዚህ አይነት ሁኔታ የሚተረጎም ነው ጥሬ ትርጉሙ። ይህንን ይመስላል። ወደ ክርስትና ስንመጣ ክርስቶስ ኢየሱስ ይሄንን ነገር ነው የጠጣው፣ ይህን ጽዋ ነው። በመስቀል የሚሰቀል የተረገመ ነው ይላልና መጽሐፍ ቅዱስ። ክርስቶስ መስቀል ላይ የሚሰቀል ሰው በአይሁድ ሕግ ላይ የተናቀ ነው። በእርግጥ አይሁዶች በቀጥታ በመስቀል አይሰቅሉም፣ ሌላ ቅጣት ነው የሚያደርጉ። ግን በወቅቱ አይሁዶች ክርስቶስ የተወለደበትም ጊዜ ከሮማውያን አገዛዝ ጋር በተለይ በዓለም የታወቁ እነ ግሪክ፣ Persian Kingdom፣ ባቢሎን እነዛ ውስጥ ሮማን አገዛዝ ላይ ዓለምን በምትመራበት ጊዜ ነው ክርስቶስ የነበረና በዛ ዘመን ላይ ይህንን የመስቀል ቅጣት ይቀጡ ነበር። በጣም ከባድ ሞት ማለት ነው። ልዩ ወንጀል ማለት ነው። በእንደዛ አይነት ውስጥ ነው የሞተ። ስለዚህ በክርስትና እምነት ውስጥ መስቀል ማለት ያን የክርስቶስን መከራ መካፈል ማለት ነው እና የክርስቶስን መከራ በመካፈል ለዓላማ ወይም ለእግዚአብሔር መንግስት ለመጨረሻ ላለው kingdom ወይም መንግስት ሰማያት በእንደዛ አይነት መከራ የማለፍ ጉዳይ ነው መስቀል የሚሆነው በቤተ ክርስቲያን ውስጥ። ስለዚህ የመስቀል ትርጉም እንግዲህ ከባድ የሆነ ስለ ዓላማ ስለ ክርስትና እየተከፈለ የሚኬድ ማለት ነው። መስቀልን ስናይ ያ ወንጀለኛ የሚሰቀልበት ሆኖ ክርስቶስ ወንጀለኛ በሚሰቀልበት ተሰቅሎ መከራ ያየውን ጉዳይ እናያለን። የአዳም ኃጢአት በዚህ ምድር መጥቶ human being ሰብአዊ የተባለውን ሁሉ አርክሷል። የኃጢአት አንደኛ ኃጢአቱ ራሱ አለ፣ ሁለተኛ ውጤቱ ነው። ውጤቱ አዳምና ሔዋን የሰሩ የኃጢአት ውጤት የዘላለም እሳት ነው የሆነው። ለዘላለም ገሃነመ እሳት ውስጥ የመቃጠል ነገር ነው የሚሆነው። በምድርም ደግሞ የምናየው chaos፣ በጣም ጭንቅ መከራ፣ በዓለም የምናየው ነገር ሁሉ የኃጢአት ውጤት ነው። እግዚአብሔር የሰውን ልጅ ራሱ ስለሰራ በሰው ልጅም የሱ እስትንፋስ ስላለ ሰዎችን ለማዳን ከራሱ አብራክ የሆነውን የራሱ አካል የሆነውን ክርስቶስ ኢየሱስን በዚህ ምድር የሰውን ስጋ ለብሶ እንዲመጣ አደረገ። ያን የኃጢአትን ዋጋ ክርስቶስ ኢየሱስ በመስቀል ተሰቅሎ እንዲከፍል አድርጓል። ስለዚህ ያ መስቀል ላይ መሞቱ መሰቀሉ፣ እንደገናም ተሰቅሎ መሞቱና መነሳቱ ያ ለሰዎች ኃጢአት የከፈለ ዋጋ ነው። በመጽሐፍ ቅዱስ አተረጓጎም መስቀል ያን የኃጢአትን የበደልን ስርየት ያገኘንበት ነው። ስለዚህ በእንደዛ አይነት ሁኔታ የክርስቶስ መሰቀል፣ የክርስቶስ መሰቃየት፣ በመስቀል ዋጋ መክፈል የሰው ልጅ እንዲድን ሆኗል ማለት ነው። ስለዚህ መዳን ነው፣ የመዳን ቃል ነው፣ መድኃኒት ነው። መድኃኒት ሆኖ ለዓለም ሁሉ ሞቷልና ነው። የቤዛ ቃል ነው። ተቤዥቷል። ምክንያቱም ኃጢአተኛው ለዘላለም እንዳይቃጠል ክርስቶስ ያን ዋጋ ከፍሎ ገዝቷል፣ ተቤዥቷል። እነዚህን ነገሮች ሁሉ የሚያካትት ነው የሚሆነው እንጂ ዝም ብሎ አይሆንም። ትልቁ ቤተክርስቲያን በዚህ ምድር መሆኗና ይህንን የመስቀል ደህንነት ወይም ቤዛነት ክርስቶስ የከፈለው ነው። ዋና እንጨቱ ወይም ብረቱ ሳይሆን፣ መስቀል አራት ማዕዘን እንትን የተገናኘ ሳይሆን በቀጥታ ክርስቶስ የከፈለውን ዋጋ ሰዎች በዛ ዋጋ ሊድኑ ማስቻል ነው። ዋና የመስቀል የመጽሐፍ ቅዱስ አስተምሮ ይሄ ነው። ገላትያ ምዕራፍ 2 ቁጥር 20 ላይ ያለው ቃል ስለ መስቀል ሐዋርያው ጳውሎስ የተናገረ ቃል አለ። እሱን ቃል ማየት እንችላለን።
ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው።
ለክርስቶስ ኢየሱስ ጽድቅ ስል ራሱን አሳልፎ መስጠቱን ነው የምናየው። በዚህ በገላትያ ውስጥ እኔ ለክርስቶስ የተሰቀልኩበት ከእርሱ መስቀል ሌላ ትምክህት ይራቅ ብሎ ይናገራል። ዓለም ለእኔ ከተሰቀለችበት እኔም ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል ባስተቀር ሌላ ትምክህት ከኔ ይራቅ። ስለዚህ እነዚህን በምናይበት ጊዜ ከክርስቶስ ጋር ተሰቅያለሁ ብሎ ሲናገር ለዓለማዊ ድርጊት፣ ለስጋ ፍላጎት ከክርስቶስ ኢየሱስ ጋር ተሰቅሏል ማለት ነው። በክርስቶስ ኢየሱስ አማካይነት ክርስቶስ በመስቀል ላይ የከፈለውን ዋጋ እሱ ለዛ ዋጋ ስል ሊኖር ያለው እንደ ክርስቶስ ሐሳብና ፈቃድ እንደሆነ በዚህ ስፍራ ማየት እንችላለን። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል ባስተቀር ሌላ ትምክህት ከኔ ይራቅ ስል ኑሮው፣ ሕይወቱ ለክርስቶስ ስል ጠቃሚ ነው ምለውን ነገር ሁሉ ትቶታል ማለት ነው እና ያን እያለፈ ክርስቶስን እየመሰለ ይሄዳል ወይም ኖረ ማለት ነው። ክርስቶስ ኢየሱስ በአባቱ ቀኝ ያለውን ክብሩን ትቶ ወደዚህ ምድር መጣ። በተለይ ቅድም ከጠቀስኩ ጋር የሚያያዝ ፊልጵስዩስ ምዕራፍ 2 ቁጥር እንዲህ 10 አካባቢ ጀምሮ ከአባቱ ጋር መተካከልን መቀማት እንደሚገባ አልቆጠረም፣ የባሪያን መልክ ይዞ ለመስቀል ሞት እንኳን የታዘዘ ሆነ ይላል። ስለዚህ ከዚህ አንጻር በምናይበት ጊዜ ለክርስቶስ ክብር ብሎ ክብሩን ትቶ ማንኛውንም ስጋዊ ጥቅም መስሎ የሚታየውን ነገር ትቶ በመከራ ውስጥ ማለፍ፣ በነቀፌታ ውስጥ ማለፍ፣ የራሱን ጥቅም መተው ማለት ነው። ስለዚህ ይሄ ለክርስቲያን በዚህ ምድር ውስጥ ሞዴልና ምሳሌ ሆኖ የመኖር ባህሪ ነው የሚያሳየው። ሐዋርያው ጳውሎስ የሐዋርያው ጳውሎስን ሕይወት በምናይበት ጊዜ በጣም የተማረ ሰው ነው። በዘመኑ የታወቀ intellectual ነው። የመንግስት ባለስልጣን ነው። ክርስቲያኖችን ለማሳደድ እየመጣ ነው ጌታ ኢየሱስ የተገናኘው። እንግዲህ ከሕግ አንጻር ሕግን በደንብ የተማረ ሰው ነው። ትልቅ በዓለም ደረጃ position ያለው ሰው ነው። ይህንን ትልቅ ጥቅም ትቶ ለክርስቶስ ራሱን አሳልፎ ሰጠ። በዚህ ምክንያት ሐዋርያው ጳውሎስ በተለይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እና ፊልጵስዩስ 3 ላይ በብዙ መከራ ውስጥ አልፏል። ተደብድቧል፣ ሞቷል ተብሎ በመንገድ ላይ በድንጋይ ወግረውት ቀጥቅጠው ትተው አንድ ግርፋት ሲጎል አምስት ጊዜ 40 ግርፋት ተገረፍኩ ብሎ ይናገራል። ያ ማለት በአይሁድ ሕግ አንድ ተብሎ ግርፋት እየተቆጠረ 39 ላይ ደርስና 40 ከሞላ ነፍስ መግደል ጋር ስለሚመሳሰል መልሰው አንድ ብለው ይቆጥራል። ስለዚህ በዚህ መልክ አምስት ጊዜ ተገርፏል፣ ተሰዷል። ይህንን ነገር ሁሉ ለክርስቶስ ስል ተውኩ ብሎ ይናገራል። ስለዚህ እነዚህን ጥቅሞች እስከ ተዋ ድረስ ዋጋ እየከፈለ ነው ያለው። ስለዚህ ዓለም ለሱ ተሰቅላለች። ዓለምን እንዳይፈልግ ለምሳሌ ከአስክሬን ጋር አንድ ሕያው ሰው መኖር አይችልም። ምክንያቱም ወደ ዓለም ክርስቲያን ሲሄድ ዓለም አትመቸውም ወይም ዓለም አትቀበለውም። ዓለምም ጋር ወደ ክርስቲያን ሲመጣ ወይም ስትመጣ ያ ክርስቲያን ዓለምን አይቀበልም፣ ዓለምም እሱን አትቀበልም፣ እሱም ዓለምን አይቀበልም። በዚህም ጊዜ ምንድነው ተሰቅሏል ማለት ነው። አስክሬን ሕያው ሆኖ ከሕያው ጋር ከሕያዋን ጋር ወይም ሕያው ከሆነ ነገር ጋር መሆን አይችልም። ስለዚህ ለዓለማዊ ነገር አንድ ሰው ሞቷል ማለት ነው። በክርስትና ሕይወት ውስጥ ከክርስቶስ ኢየሱስ ጋር መሞቱ፣ ከክርስቶስ ኢየሱስ ጋር መሰቀሉ በዚህ መንፈሳዊ ተግባር ላይ ይገለጣል። ጥቅም ነው የሚለውን ነገር ከክርስቶስ መስቀልና ከክርስቶስ ሕይወት ጋር እንቅፋት የሚሆነውን ነገር ያስወግደዋል ማለት ነው። ያን የሚያደርገው ከክርስቶስ ጋር ያለው በመስቀል ላይ የተሰራ መንፈስ ቅዱስ ሰውየውን ከክርስቶስ ሞት ጋር አንድ ያደረገ አዲስ ልደት በማግኘቱ ምክንያት ለዘላለም ሕይወት የተጠራና እነዚህን ነገሮች ማድረግ የማይችል ሰው ሆኖ ለክርስቶስ ይኖራል ማለት ነው። ተሰቅያለሁ ስል አዎ፣ ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ የትንሣኤውን ኃይል እንዳውቅ በመከራውም እንዲካፈል ወደ ሙታንም ትንሣኤ ሊደርስ ቢሆንልኝ በሞቱ እንዲመስለው እመኛለሁ። ይሄ ማለት ቅድም እንዳልኩኝ ሐዋርያው ጳውሎስ በዓለማዊም በመንፈሳዊም ነገር በጣም የተሻለ ሰው ነው። በዓለማዊ ነገር ስናይ የኪልቅያ በግሪክ ተወልዶ በዘመኑ የግሪክ መንግስት ምድርን በሚያስተዳድርበት ጊዜ በዛ ውስጥ ተማሩ ከሚባሉ ሰዎች አንዱ ነው። በኪልቅያ ነው የተወለደ። ቀበልኛ ግሪክኛ ያውቃል። በደንብ የተማረ ሰው ነው። እንግዲህ እነዚህን ሁሉ ትቶ ከተጠራ በኋላ ደግሞ ብዙ ነገር በሕይወቱ ተፈራርቋል። ቅድም እንዳልኩኝ መከራዎች አይተዋል። ተአምራቶችና ድንቆች በእጁ ሆኗል። ሙታን ተነስተዋል። ትዕቢተኛ ንጉሥን በትል ተበልቶ እስኪሞት ድረስ አዞ የእግዚአብሔር ክብር በሱ ላይ ተገልጧል እና ሽባዎች ተተርትረዋል። የተለያዩ ተአምራቶች በሕይወቱ ሆኗል። ወደ ተአምራት ስንሄድ እና ወንጌልን በማድረስ እንደሚታወቀው ሐዋርያ ጳውሎስ እንደውም ወደ ሩቅ ምስራቅ ላይ ሐዋርያ ጳውሎስ የጳውሎስ ሃይማኖት ነው የሚባለው። በጣም ብዙ 13 መጽሐፍትን ጽፏል። 14ኛ እሱ ነው የሚባለው፣ ዕብራውያን ግን አይደለም። However ወንጌልን በደንብ የሰራ ክርስትና የሱ ነው እስከሚባል ድረስ የሆነ ነው። ያ ሁሉ ሆኖ ምንድን ነው በዚህ ስፍራ የሚናገረው? መከራውን እከፍላለሁ፣ ለክርስቶስ ማንኛውንም መስዋዕትነት እከፍላለሁ፣ ከክርስቶስ ጋር እኖራለሁ ብሎ ከተናገረ በኋላ እንደውም በሞቱ ይመስለው ዘንድ እመኛለሁ ስል የክርስቶስ ኢየሱስን የመሰዋት ሞት ለክርስቶስ ብሎ ሰማዕት የመሆንን ነገር ይመኛል ማለት ነው። ያ ማለት የዘላለምን ሕይወት ለማግኘት አንድ ሰው ሲጠራ በዓለም ያለውን ነገሮች ሁሉ ትቶ በክርስቶስ ኢየሱስ ውስጥ የመጨረሻ መከራ እንኳን አልፎ ጸንቶ የማለፍና ለመጨረሻ ሽልማትና አክሊል መብቃት ማለት ነው። ያ የክርስትና ሕይወት አስኳል ነው። ምክንያቱም እያመቻመቹ መኖር አይፈቀድም። እዚህም ሲመች በዓለማዊ ነገር፣ ሳይመች ደግሞ በክርስትና ክርስቲያኖችን ሲያገኙ ክርስቲያን መምሰል፣ ሌላውን ሲያገኙ ሌላ መምሰል፣ ወይም ክርስትና አልጋ በአልጋ ሆኖ እንዲሆን እንዲመቻመች እንዲመቻች አድርጎ መሄድ በክርስትና ውስጥ አይቻልም። ምክንያቱም ክርስትና ዋጋ ያስከፍላል። በተለይ cross and glorification ወይም መስቀል እና ክብር አለ። ስለዚህ ሰዎች በዚህ ዘመን ያለ ችግር ክርስትና አልጋ በአልጋ ሆኖ ጥቅም ብቻ እያገኙ የመኖርን ነገር ይፈልጋሉ። ግን አይደለም። በዚህ በሞት ጎዳና ማለፍ አለ፣ በመከራ ጎዳና ማለፍ አለ። ከዛ በኋላ ክብር አለ ማለት ነው። ስለዚህ ያን የዘላለምን ክብር ሐዋርያው ጳውሎስ ስላሰበ ነው በሞቱ እንኳን እንዲመስለው እመኛለሁ የሚለው። እንደ ክርስቶስ ኢየሱስ ፍጹም የሆነ life ኖሮ በዛ ሁኔታ ማለፍ ስለሚፈልግ ነው። ያ ለእኛም ለክርስቲያኖች አስፈላጊ ነገር ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ከምትችሉ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ታማኝ ነው ይላል። ከመከራውም ጋር ደግሞ መውጫን ያዘጋጃል ብሎ ይናገራል። ክርስትና አልጋ በአልጋ አይደለም ብለናል። መከራ አለበት። በእርግጥ በክርስትና ሕይወት ውስጥ በሕይወትም የተማርኩኝ ሰዎች እንደ ሰውየው የእምነት ጽናት፣ እንደ ሰውየው ጸጋ፣ ለሰውየው በተሰጠ ጸጋ መጠን የተለያየ አይነት ፈተና ያጋጥማል። ያ ፈተና ክርስቶስን የሚረዳ ሰው ሲሆን ለክርስቶስ ብሎ ፈተናውን ይችላል። በመስሪያ ቤት ሊሆን ይችላል፣ በምሰራበት ቦታ፣ በኑሮ ሊሆን ይችላል፣ በጤንነት ጉዳይ ሊሆን ይችላል። ግን ለክርስቶስ ብሎ ያ መከራ እየደረሰበት ይሄዳል። ያን ነው ይሄ መስቀሌ ነው ብለው ይናገራሉ። የሚደርስባቸውን ቅድም እንዳልኩኝ ሁሉም ሰው መገረፍ አይችልም። እኔ አሁን ለምሳሌ መገረፍ አልችልም፣ በበኩሌ አልወድም። እንደዛ አይነት አንዱ እስራት ሊችል ይሆናል፣ አንዱ መገረፍ ሊችል ይሆናል፣ አንዱ ደግሞ መነቀፍ ሊችል ይሆናል፣ አንዱ ሌላ ሌላ እንደየሰውየው ጸጋ የሚችለውን ያህል ነው እግዚአብሔር የሚሰጠው። የሚችለውን ያህል ፈተና እንዲያጋጥም ከሆነ ያ ፈተና ሰውየውን ያነጻዋል፣ ያጠራዋል። ስለዚህ መስቀሌ ነው ይላሉ። እና ይህንን መስቀሌ ነው የሚሉትን ፈተናቸውን ክርስቶስ እነርሱን ለማዳን ከከፈለው ነገር ጋር ሲያስተያዩ ከመጤፍ የሚቆጠር ምንም አይደለም። እውነትም ምንም አይደለም። ክርስቶስ ኢየሱስ ንጉሥ ሆኖ ሳለ ድሃ ሆኖ ኖሯል። የዓለም ፈጣሪ ሆኖ ቤት አልነበረው። እንደውም አንድ ሰዎች ለመከተል ሲጠይቁ ለወፎች ጎጆ አላቸው፣ ለቀበሮችም ጉድጓድ አላቸው፣ የሰው ልጅ ራሱን ቢያስጠጋበት የለም ይላል። ስለዚህ በስደት በመከራ በስቃይ ነው የኖረ ክርስቶስ ኢየሱስ። ያ ብቻ በቂ አይደለም። ቅድም እንዳልነው መስቀል ላይ የሚሰቀል የተረገመ ነው ከተባለው ቃል መሰረት፣ በዛ ቃል መሰረት የመናቅ የእርግማን ሞት ነው የሞታ። ስለዚህ ያን ሞቶ ያን ዋጋ ከፍሎ እኛን አዳነን። ከሱ ጋር ስታይ በአንድ ክርስቲያን የሚደርሰው እንደየአቅሙ የሚደርሰው ፈተና ከምንም አይደለም የሚለው ከዚህ አንጻር ነው። ይሄ ማለት እንግዲህ ቅድም እንዳልኩኝ መዘጋጀት አለበት ስል ክርስትና የምቾት ብቻ አይደለም። በክርስትና ውስጥ ፈተና አለ፣ ስደት አለ፣ መናቅ አለ፣ መጠላት አለ። ስለዚህ ክርስትና ክርስቶስም ያለፈበት አገልጋዮቹም ያለፉበት መንገድና ጎዳና የመከራ ጎዳና ነው። አሁን ከ12ቱ ከ11ዱ ሐዋርያት ውስጥ ያለ መስዋዕትነት የሞተ ማንም የለም። ዮሐንስ ነበር መጨረሻ ላይ ወደ 90ዎቹ ዓመት አካባቢ ሐዋርያው ዮሐንስ በመጨረሻ በሰላም ሞተ ተብሎ ይታሰባል። ግን እሱም አይደለም፣ በሰላም አይደለም፣ በመከራ ነው የሞተ። ስለዚህ የዛ አይነት መከራ በክርስትና ሕይወት ውስጥ አለ ለማለት ነው።
በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱን ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
ያስከፍላልና ክርስትና ገና ምኑ ተያዘና የአባቶቼን ወግ አይቼ የነቢያትና